ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመጥር ኩሩ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። የህዳር 22 የምሽት የሰበር የድል ዜናን የምናሰማችሁ ይሆናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አሁን ምሽት የተሰሙ ሁለት ሰበር ዜናዎች አሉ። ሁለት ከተሞችን መከላከያ ሰራዊት በዛሬው ዕለት በቁጥጥር ስር አውሏል። የምሽቱን እጅግ አስደሳች የሆነ የድል ዜናን የምናሰማችሁ ይሆናል። ክቡራን አድማጮች ይህ ብቻ አይደለም። ሌላው ከመቀሌ የተሰማ እጅግ አስገራሚ መረጃ አለን። ይህ መረጃ ከህወሓት መንደር የወጣ ነው። አሁን ምሽት የተሰማ ነው። እሱም በተለይ ለኢትዮጵያውያን እጅግ የሚያስደስት መረጃ ነው። እንኳን ደስ ያላችሁ ለማለት እወዳለሁ። ሁላችሁም ይህንን መረጃ የምታደምጡ በመላው ዓለም ላይ የምትገኙ ይህንን መረጃ ለሌሎች ለጠላትም ለወዳጅም share እንድታደርጉልን በ like ም እንድትጀምሩት እንጠይቃለን። ወደ መጀመሪያው መረጃችን እናመራለን። ያው እንደሚታወቀው ቀን መረጃውን ትንሽ አድርሻችሁ ነበረ። ቀደም ብላችሁም ያንን መረጃ የሰማችሁት የወሎ ቲዩብ ተከታይ ብቻና ብቻ ነበራችሁ። አሁን በዛ ጉዳይ ላይ የመንግስት ኮሚኒኬሽን ጉዳዮች መግለጫ አውጥቷል። እሱንም አሰማችኋለሁ። የድል መግለጫ ነው። ሌላው ይህ በምስሉ ላይ የምትመለከቱት ነው። ይህ በምስሉ ላይ የምትመለከቱት ሌላ ብስራት ነው። እንግዲህ ይሄም ለወሎ ቲዩብ ሌላ አስደሳች ሰበር ዜና ነው። እሱንም የማካፍላችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። አሁን እንግዲህ ምሽት ላይ የተሰሙ ሶስት መረጃዎችን መጀመሪያ ልንገራችሁ። አንደኛው የደብረ ሲና ከተማ ከህወሓት ወራሪ ነፃ ሆናለች። በሸዋ መስመር ያለው ድል አንዱ ይሄ ነው። እንኳን ደስ ያላችሁ። ሌላኛው የ10 ሰዓት ዜና ላይ 10 ሰዓት መረጃ ሳቀብል ነበረ። በዛን time ም ገልጬላችሁ ነበረ። የላሊበላ ከተማ ሙሉ በሙሉ ላሊበላና ዙሪያዋ በመከላከያ ሰራዊት ቁጥጥር ስር ገብታለች። እጅግ በጣም በሚገርም ፍጥነት መከላከያ ሰራዊት በዛሬው ዕለት ይህን ያህል ከተሞችን ለመቆጣጠር ችሏል። ሌላኛው ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ እጅጉን እያስደመሙን ነው። ዛሬ ደግሞ በሌላ ግንባር ተገኝተዋል። የጠቅላይ ሚኒስትር ውሏቸውንም የምንመለከት ይሆናል። እስከ ፍጻሜው በድጋሚ አብራችሁ እንድትቆዩ በትህትና ጠይቃለሁ። በቅድሚያ ወደ ላሊበላ ልውሰዳችሁ። በላሊበላ እጅግ አስገራሚ በሆነ ሁኔታ ከወራሪው ነፃ ወጥታለች ማለት ነው። ይህም በጣም የሚያስደስትና ለኢትዮጵያን ደግሞ ሌላ የብስራት ዜና ሆኖ አምሽቷል ማለት ነው። የጋሽናን ግንባር ምሽጎችን ሰብረው ከአሸባሪው የህወሓት ኃይል ያጸዱ ጀግኖች ወደ ላሊበላ ከተማም በማቅናት የላሊበላን የአውሮፕላን ማረፊያ ወይም ደግሞ የዓለም አቀፍ የአውሮፕላን ማረፊያን ተቆጣጥረዋል። በዓለም ቅርስነት ከተመዘገቡ ውቅር አብያተ ክርስቲያናት የሚገኝበት የላሊበላ ከተማንና የዓለም አቀፍ አውሮፕላን ማረፊያውን ለመቆጣጠር የቻለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በእሳቸው በሚመሩት በየግንባሩ የተጀመረውን ማጥቃት ውጤት ለማስመዝገብ መቻሉም አንድ ትልቅ ብስራት ነው ማለት ነው። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ የላስታ ላሊበላን አካባቢ በማጽዳት የሰቆጣ ከተማ ለመቆጣጠር ወደፊት እየገሰገሱ ይገኛሉ። ራሳቸውን በጠላት እንዳላስደፈሩት የግደንና የራያ ወረዳዎች ሁሉ ቀሪዎቹም በወራሪው ኃይል ቁጥጥር ስር የሚገኙ የዋግምራ፣ የሰሜን ወሎ፣ የደቡብ ወሎ፣ የኦሮሞ ብሔረሰብ ዞን ከጀግኖቹ የመንግስት የጸጥታ አካላት ጋር በመሆን ጠላትን እንዲደመስሱና ነጻነታቸውን እንዲያስከብሩ መንግስት በዚሁ አጋጣሚም ጥሪ አቅርቧል። ወደ ሌላኛው ድል መልሳችሁ ድሉን አድምጠን በኋላ በተለይ የመቀሌውን ሁላችሁም ልትሰሙት ይገባል። አስደሳች ነው። የህወሓት ነገር ከዚህ በኋላ አብቅቶለታል ማለት በምንችልበት ደረጃ ላይ እንገኛለን። እንግዲህ ወደ ደብረ ሲና ስናመራ ደብረ ሲና ከህወሓት ወራሪ ነፃ ሆናለች። ቪዲዮውን ከቦታው ኢሳት ዘገባውን አስፍሯል፣ እንመልከተው። ዛሬ አሸወይና ነው፣ ሁሉ ነገር አሸወይና ሆኗል። እንኳን ደስ ያላችሁ በድጋሚ ክቡራን አድማጭና ተመልካቾች።
በሸዋ ግንባር የገባውን አሸባሪውን የህወሓት ቡድን የሚደመሰሰውን እየደመሰሰ፣ እጅ የሰጠውን እየማረከ፣ የሚፈረጥጠውንም እያባረረ 24 ሰዓት የሀገሩን ህልውና ሲጠብቅ የነበረው የወገን ጦር የደብረ ሲና ከተማን ተቆጣጥሯል።
በሰውም ሆነ በንብረት ላይ ያደረጉት ነገር ዘግናኝ ነው። በቃ ማለት ሰዎችን ማሰቃየት፣ የት አለ የዚህ ፖሊስ አለቃ ወይም ደግሞ የሆነ የመከላከያ እንትን አለቃዎች የት አሉ እየተባለ በጣም ሲያሯሩጡን ነበር በውስጥ ለውስጥ የነበር ሁኔታ እና በጣም ያሳዝናል። በጣም ያሳዝናል።
እርስዎ እንዴት ነው ያሳለፉት የግል ህይወቱን የቤተሰቡ?
እኔ በቃ ቤተሰቦችን ወደ ሌላ ቦታ አግልዬ እዚህ በነበረው ሁኔታ ላይ ያው ራሴን ደብቄ ነው ስከታተል የነበረው።
አይ ቦታው በጣም እኛ እዚህ ታፍነን እንደነበረና ቤተክርስቲያን ነው እኛ ያለ ነው። እኔ የጊዮርጊስ ያው አስተዳዳሪ ነኝ። በነበርኩበት ሰዓት በቃ አገልጋዮችም ወደ ውጭ አይወጡም። ውሃ እንኳን ጠጥተን እንዳንበላ ወይም ምግብ አምጥተን እንኳን እንዳንመገብ ታፍነን በጣም በስቃይ ላይ ነበር እስካሁን ያለ ነው ማለት ነው።
ቤተክርስቲያን አካባቢ መሽጎ ነበር ቡድኑ።
ቡድኑ በጣም ይሄ አሸባሪ ቡድኑ ማለት ነው። በቤተክርስቲያኑ ዙሪያ ነው። ለሽንት እንኳን መውጣት እንዳንችል ነው ያደረጉን። ለሽንት መውጣት አንችልም። ህጻናት ወደ ውጭ መውጣት አይችሉም። ቤተክርስቲያን በጣም በቃ አገልግሎት እንዳናገለግል አገልጋዮቹ ተበትነዋል። በቃ በጥቅሉ ማለት ነው። የተወሰንን ያለን ቤተክርስቲያን ውስጥ። ስለዚህ እኛ እንኳን ምግብ ይኸው 10 ቀናችን ነው። ምግብ እንኳን ወደ ውጭ ወጥተን እንትን እንዳለ ያችን ቆሎ እየቆረጠምን የቆየ ነው ማለት ነው።
ዘረፋው፣ ቤት እየተሰበረ ምን ያልተደረገው ነገር የለም። ብዙ ነገር ተደርጓል።
ይህ በደብረ ሲና ከተማ የሚገኝ አንድ ትልቅ ሆቴል ነው። እንደምትመለከቱት አሸባሪው ቡድን ያሉትን ንብረቶች በሙሉ ተጠቅሞ ቀሪ ሀብቶቹን ጭምር ሰባብሯቸው ነው የወጣው።
እኔ በጣም ነው በወሬ ነበር እስከ ዛሬ የምሰማው። አሁን ግን በተግባር በጣም አይኔ ያየው ነገር ስለሆነ የደብረ ሲና ከተማ በእውነት እንጃ በቶሎ ያንሰራራል ብዬም አልገምትም። ስንት የብዙ ብዙሃን ሕዝብ መገናኛ የሆነች ቦታ ምንም በቃ ወድሟል ማለት ይቻላል በጥቅሉ ማለት ነው። እና በጣም እያዘንን ያለ ነው እስካሁን ድረስ። በጣም እኛ አሁን እናንተ ስትመጡልን በጣም ተደስተን አሁን በደስታ ነው ወደ ውጭ ወጣ ነው ራሱ።
የህብረተሰቡን ንብረት በመዝረፍ ጭኖ ወደ መቀሌ በመውሰድ የሚታወቀው የአሸባሪው ህወሓት ታጣቂ ቡድን እዚህ ደብረ ሲና ከተማም መኖሪያ ቤቶችን፣ የመንግስት ተቋማትን በዚህ መልኩ ዘርፏል።
ከብት ሲያርዱ ነበረ። ዶሮ አልቀረችም። በቃ እየተለጠቀመ የተበላችው ዶሮ የከተማው ውሃ ከየሰው ቤት እየተቀማ የተወሰደው ለሚጠቀሙበት ማለት ነው። ይሄን አድርገው ነው።
አንዳንድ
ያው እኔ በጊዜው እዚህ ነኝ። ያው በጣም ብዙ የሰው ህይወትም ቀጥፏል። ንጹሐንን ዝም ብለው በመንገድ ላይ ሲያገኝ ገሏል። እንዲሁም በቃ ንብረት አውድሟል፣ ዘርፏል።
በንብረትም ሆነ በሰው ላይ የሚያደርጉት ነገር እጅግ በጣም በጣም ዘግናኝ የሆነ ነገር ነበር ሲሰሩ የነበሩት። እኛም ማድረግ በማንችለው አቅም ላይ ሆነን ለመከላከያችን ቢያንስ የተለያየ ነገሮችን information ና ድጋፍ ለመስጠት እየታገልን ነበር። ብቻ በጣም አልሐምዱሊላህ ያው ድል በማግኘታችን በጣም ተሰምቶናል።
የመጡ መጀመሪያ በር ገንጣይ መጣ። በር እየገነጠለ ሄደ። ከዛ ደግሞ ዘራፊ መጣ። እየዘረፉ ማለት ነው። እየዘረፈ ሄደ የሚዘርፈው። ከዛ በኋላ ኃይል ያለው ደግሞ መጡ የሚዘርፉትን ቁሳቁስ። ከዛ በኋላ ግቡ አለ ወደ የቤታችን አስገቡን። በቀዳዳ ነው የምንመለከታቸው። እየዘረፈ ምን አሉ እዚህ ታች ግመል ሁሉ አልቀረም። በግመል እቃ ሲያግዙ በመኪና ሲያግዙ ከረሙ።
የመከላከያ ሰራዊቱን፣ የፋኖን፣ የልዩ ኃይሉን፣ የህዝባዊ ሰራዊቱን ተጋድሎ እንዴት አዩት? አሁን እዚህ በመግባት ውስጥ ምን ተሰማችሁ?
በጣም ታላቅ ደስታ ነው የተሰማኝ። ታፍኜም የነበረውን አሁን ደስታዬን እየገለጽኩ ያለሁት።
እጅግ በጣም ከፍተኛ ደስታ ነው የተሰማኝ። እጅግ በጣም ከፍተኛ ደስታ ነው የተሰማኝ። ለምን ከነበረው ያ ነገር እንደዛ ሲያሰቃዩን ከነበረው ሁኔታ አሁን እዚህ ባንዲራችንን ይዘን ወደ ላይ አውለብልበን እዚህ በመከላከያ መጥቶልን በመስቀሉ እጅግ በጣም ተሰምቶናል። ከባድ ደስታ ተሰምቶናል።
በቃላት ከምገልጸው በላይ በጣም ደስተኛ ነኝ። አሁን
ከሰሜን የሀገሪቱ ክፍል ወደ አዲስ አበባ፣ ከአዲስ አበባ ወደ ሰሜን የሀገሪቱ ክፍሎች በሚደረገው ህዝባዊ የትራንስፖርት ወይም የስራ መጓጓዣ ሂደት የደብረ ሲና ከተማ የቁርስና የምሳ መብያ መሆኗ ይታወቃል። ከዚህ ሲያልፍም ጣዕም ያለው ቆሎ፣ የጦስኝ፣ ሌሎች ቅመማ ቅመሞችን መንገደኞች ሸምተው እስከ ጓዳቸው ድረስ ይዘውባት የሚሄዱ ከተማ ነች።
ክቡራን አድማጭና ተመልካቾቻችን፣ እንግዲህ ስትመለከቱት የነበረው ደብረ ሲና ከተማን የዛሬን ውሎ ይህንን ይመስል ነበረ። ደብረ ሲና ላይም ድል ተደርጓል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በጋራ በመሆን ደብረ ሲናን ነፃ አውጥተውታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ጦር ዓለምን እያነጋገረ ይገኛል። እንኳን ለዓለምና ለኢትዮጵያውያንም አዲስ ክስተት ሆኖበታል። ባልተጠበቁ ሁኔታ በጥቂት ቀናት ብቻ በርካታ ከተሞችን መቆጣጠር የቻለው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ጦር አሁንም ግስጋሴውን ወደፊት እያደረገ ነው። ታዲያ አሁን ምሽት ላይ ከመቀሌ የተሰማ ለጠላት አንገት የሚያስደፋ ለወዳጅ ደግሞ የሚያስፈነድቅ መረጃ ተሰምቷል። እንኳን ደስ ያላችሁ። አሸባሪው የህወሓት ቡድን ለተባበሩት መንግስታት ድርጅት፣ ለአሜሪካ፣ ለአውሮፓ ህብረት፣ ለአረብ ሊግ ደብዳቤ መጻፉን አልጀዚራ የአረበኛው ክፍል ዘግቧል። ህወሓት አሜሪካና አውሮፓ ህብረት፣ የተባበሩት መንግስታት ድርጅትና አረብ ሊግ የኢትዮጵያ መንግስት ለአስቸኳይ ድርድር እንዲቀመጥና ወደ ትግራይ ክልል እንዳይገባ ጫና እንዲያደርጉለት በደብዳቤው ላይ ጠይቋል። አልጀዚራ ከአንድ የአሜሪካ ዲፕሎማት አገኘሁት ባለው የህወሓት ምስጢራዊ ደብዳቤ ላይ የአረብ ሊግን ጨምሮ የአውሮፓ ህብረት፣ አሜሪካና የተባበሩት መንግስታት ድርጅት በኢትዮጵያ መንግስት ላይ ጠንካራ አቋም ይዘው ጫና እንዲያደርጉለትም ተማጽኗል። ከኢትዮጵያ መንግስት በተጨማሪ የተባበሩት አረብ ኢማራት፣ ኢራን፣ ቱርክና ሩሲያ ለኢትዮጵያ መንግስት የሚያደርጉት ወታደራዊ ድጋፍን እንዲያቆሙ ደብዳቤ የተላከባቸው ሀገሮችና ተቋሞች ጫና እንዲያደርጉ ጠይቋል። ክቡራን አድማጮች፣ ዘገባውን ያደረሰን ወንድማችን ጀግናው ሱለይማን አብደላ ነው። እንግዲህ ክቡራን አድማጮች፣ ከመቀሌ ያለው ነገር ይህንን ይመስላል። ነፍስ ግቢ ነፍስ ውጪ ሆኗል። የህወሓት ነገር አብቅቶለታል ምንለው በምክንያት ነው። ይህን ያህል እታች ወርደው ጦርነቱን እንደማይችሉት መጀመሪያ አውቀው እስከ ዛሬ ድረስ እነ ጀነራል ጻድቃን ጦርነቱ አብቅቷል፣ ከማን ጋር ነው የምንደራደረው ሲሉ የነበሩ አሁን ኧረ ባካችሁ ኧረ ባካችሁ ብለው እግር ላይ ወድቀዋል። እኛ ኢትዮጵያውያን ደግሞ ስንት መስዋዕትነት የተከፈለበት፣ ስንት ህይወት የተገበረበት፣ በርካታ ሚሊዮን ህዝብ የተሰደደበት፣ ስንት ንጹሃን በቢሊዮን የሚቆጠር በተለይ በአማራ ክልል ብቻ ከ500 ቢሊዮን ብር በላይ በወደመበት ሁኔታ ከማን ጋ ነው ድርድር የሚደረገው? ከማን ጋርስ ነው ጦርነት የሚቆመው? የዶክተር አብይ የሚመሩት ጦር በከፍተኛ ሁኔታ እየገሰገሰ ጉዞውን ወደ መቀሌ ያደርጋል የሚል ከፍተኛ ስጋት ያላቸው የህወሓት አመራሮች ይህንን ደብዳቤ ለበላይ አካሎቻቸው ልከዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ዛሬ ሌላ ታሪክ ሰርተዋል። ጠቅላይ ሚኒስተሩ በየዕለቱ በየቀኑ በየደቂቃው እያስደመሙን ከፍተኛ ድልም እያስመዘገቡ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለትም በሌላ ግንባር ተገኝተው በዚህ በምስሉ ላይ በምትመለከቱት ሁኔታ ሌሎችንም በማነቃቃት ወደ ሌላኛው ድል እያመሩ ነው። በዛሬው ዕለት ብቻ ወደ 15 በላይ አካባቢዎች ከህወሓት ወራሪዎች ነፃ መሆናቸውን በቀን ዘገባችን ማስፈራችን ይታወሳል። ሆኖም አሁን ምሽት ላይ የተሰሙት ደግሞ ደብረ ሲና ሙሉ በሙሉ ከህወሓት ነፃ መውጣቷ ተሰምቷል። እንዲሁም ላሊበላ በከፍተኛ ፍጥነት ነፃ ወጥታለች። ጋሽና ስትያዝ መጀመሪያውኑም እንደተገለጸው ጋሽና እጅግ strategic ቦታ መሆኗ ተጠቅሶ ህወሓት ጋሽናን አጣ ማለት መቀሌን አጣ እንደማለት እንደሆነ በቀኑ ዘገባዬ አስፍሬላችሁ ነበር። ወደ 6 አካባቢዎች ለመንቀሳቀስ ምቹ የሆነችው ስትራቴጂኳ ጋሽና ይኸው ዛሬ የመጀመሪያውን ስራ ሰርታለች። ላሊበላን መቆጣጠር ተችሏል። የላሊበላን ከተማና አካባቢውን ጨምሮም የአየር ማለፊያውን የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎች በቁጥጥር ስር አድርገውታል። በህወሓት መንደር ከፍተኛ የሆነ ጭንቀት መግቢያም መውጫም አጥተዋል። በተለያዩ አካባቢዎችም አሁንም ድሮኖች ስራቸውን እየሰሩ ነው። የገባው ጠላት እንዳይወጣም የአማራ ክልል መንግስት የክተት አዋጅ አውጇል። ያላችሁበት አካባቢ ላይ መንገድ በመዝጋት የሚቻለውን በመደምሰስ ካልተቻለም ማርካችሁ ለሚመለከተው አካል እንድታስረክቡ ሲል ጥሪውን አቅርቧል። ከዚህ በኋላ ጦርነቱ ብዙም የሚገፋበት ወይም በርካታ ቀናትን የሚፈጅ አይደለም። ምናልባት ከሳምንታት በኋላ መቀሌ ላይ ምሳም በላይ ይሆናል። ክቡራን አድማጮች፣ ተመልካቾች፣ ሁላችሁም ይህንን መረጃ የምትሰሙ ኢትዮጵያውያን እንኳን ደስ ያላችሁ። ያው ኢትዮጵያውያን ሙሉ ለሙሉ የሚደሰቱት ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ግብአተ መሬቱ ሲፈጸም በማየት ብቻ ይሆናል። ሆኖም ግን የዛሬው ደግሞ የትየሌሌ ነው። ጠቅላይ ሚኒስተሩ ኢትዮጵያን አይደለም ዓለምን አስደምመዋል። መጀመሪያውንም እንደማይችሉት ቢያውቁም ነገር ግን አልተዋጠላቸውም ነበር። ህወሓቶች ፉከራቸው አዲስ አበባ እንገባለን፣ እኛን የሚያስቆመን ምድራዊ ኃይል የለም ብለው ነበር። ጀነራል ጻድቃንም ካሁን በኋላ ጦርነቱ ስላለቀ ከማን ጋር ነው የምንደራደረው? ጦርነቱ እኮ አልቋል። ከዚህ በኋላ የሚፈለጉ ወንጀለኞችን በቁጥጥር ስር መዋል ነው የቀረን ሲሉ ተናግረዋል። በስተመጨረሻም ቢሆን ደጺ በስተመጨረሻ ለመደራደር ፍላጎት እንዳላት ገልጻለች። ያም ሽንፈቷን እንዳወቀች መሆኑ ሊገነዘብ ይገባል። መጀመሪያ ላይ ደጺ ወይም ደብረ ጽዮን ለማለት ነው፣ ይቅርታ ክቡራን አድማጮች፣ ደብረ ጽዮን እንደተለመደው እንደ ጻድቃን ጦርነቱ አልቋል፣ ከማን ጋር ነው ድርድር የምናደርገው የሚል ድንፋታ ይዘው ነበር። እኛም በተራችን ጦርነቱ እኮ አልቋል፣ ከማን ጋር ነው የምንደራደረው? በማን ደምና በማን አጥንት ላይ ነው ተረማምዶ ድርድር ላይ የሚቀመጥ አካልም የሚኖረው? ሁሉም መስዋዕትነት ከፍሏል፣ ከጠቅላይ ሚኒስተሩ ጀምሮ። ጠቅላይ ሚኒስተሩም ስልጣናቸውን ትተው ጦር ሜዳ ከርመዋል። ጉዟቸውንም ኑሯቸውንም ውሏቸውንም አዳራቸውንም ጦር ሜዳ አድርገዋል። ጦር ሜዳ ያደረጉት ለቀልድ ለጨዋታ አይደለም፣ ለአንዴና ለመጨረሻ ጊዜ የህወሓትን ግብአተ መሬት ለመፈጸም እንጂ። አሁንም ድሉ ይቀጥላል። ክቡራን አድማጮች፣ ተመልካቾች፣ በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን። አሁንም ድላችን ይቀጥላል። ድላችን ወደፊት የሚገሰግስ መቋጫውም መቀሌ ላይ እንደሚሆን ተስፋ እናደርጋለን። እንኳን ደስ ያላችሁ። ይህንን መረጃ የምትሰሙ ለጠላት share በማድረግ አድርሱልን። Share በማድረግ አድርሱልን። እንዲሁም በቀጥታ ስርጭት ላይ ያላችሁ ይህንን ቪዲዮ like አድርጉት። አይ በጣም ከምር በጣም ደስ ብሎኛል። ምክንያቱም ከተጎዱ አካላቶች መካከል በተለይ ቦታው ላይ ሆኜ ብዙ ነገርን ያየሁስ በመሆኔ ነው በጣም በቁጭት ይህንን ነገር ለመናገር የምገደደው ማለት ነው። ክቡራን አድማጮች ስሜቴ እንድትረዱልኝ።
ያገሬ ጀግና ስመጥር ኩሩ ስመ ገናና ያኔ ጉራ ጋራ የብሪት ክምር ንደ የአገር የወገንህን አደራ ጠብቅ የሰራውን ዋሻ ምሽጉን ደርምሰ ዛሬም ለኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው
ጀግንነት ዝናህን ያየ መሰከረው።
ወታደር ወታደር ጀግና ወታደር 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 ጀግና ወታደር ታማኝ ለሀገሩ የማይደራደር በለው።
ከዳር ዳር ተሰማ የድል ብስራት ዜና እናት ምድር ኮራች ዳግም ባንተ ዝና ያገሬ ጎበዝ ያገሬ ጀግና ስመጥር ኩሩ ስመ ገናና ያገሬ ጎበዝ።
ክቡራን ተመልካቾች በመጨረሻም አንድ መልእክት ለማስተላለፍ እወዳለሁ። በዚህ ሰዓት እንግዲህ ጠላትም ሆነ ወዳጅም ጠቅላይ ሚኒስተሩ ጀግና መሆኑን አምኖ መቀበል ግድ ይለናል። ግድ ጠላትም ወዳጅም ይህንን ጉዳይ ማመን አለብን። ጠቅላይ ሚኒስተሩ ይችላሉ ይችላሉ የሚለውን ነገር ማመን አለብን። ጠቅላይ ሚኒስተሩ ከዚህ በፊትም ሕይወታቸውን ያሳለፉት በጦርነት በውትድርና ነው።
የውትድርና ጦርነት ይሰፋል፣ ይቀደዳል ብለዋል። የተቀደደውን ጦርነት እየሰፉት ነው። እውነትም የጦር ኢንጂነር ናቸው፣ የጦር ዶክተር ናቸው፣ የጦር ቀዶ ጥገና surgery ናቸው። በዚህ አይነት ሁኔታ ከፍተኛ ድል እያስመዘገቡ ነው። ይህንን ማመን አለብን። ጠቅላይ ሚኒስተሩ እንዲህ ስለሆነ ነው። ጠቅላይ ሚኒስተሩ ኦሮሞ ሚኒሊክ ይለዋል፣ አማራው ኦነግ ይለዋል። ጠቅላይ ሚኒስተሩ እዚህ መሃል ግን ንጹህ ኢትዮጵያዊ፣ በኢትዮጵያነት የማይደራደር ብቸኛ መሪ መሆኑን ነው ያሳየው። ስለዚህ በዚህ ጉዳይ ላይ ወደንም ፈቅደንም ማመን አለብን። ጠቅላይ ሚኒስተሩ ይችላሉ፣ በቃ ይችላሉ። እንግዲህ ያለማመን የእናንተ ፋንታ ነው። አይ እንዲህ ብሎ እንዲህ ብሎ በዚህ ብሎ በዚህ ብሎ ሰበብ አንፈልግም። ጠቅላይ ሚኒስተሩ ይችላሉ፣ ይችላሉ፣ ድልም ያደርጋሉ፣ ታሪክ ይሰራሉ። ወደፊትም ሌላ ታሪክ ሰርተው አፍሪካንም ዓለምንም የሚያንበረክኩ የሚመሩ መሪ ይሆናሉ። በቃ እመኑ፣ ይህንን ነገር እመኑ። ማመን አለብን። እንዴ ከዚህ በላይ ምን ይምጣ? እስቲ ቆይ ምን ይምጣ? ተአምር እኮ ነው፣ ተአምር ነው። በስንት ቀናት ውስጥ ነው ይህን ሁሉ ተአምር ያያችሁት? በስንት ቀናት? ጠቅላይ ሚኒስተሩ ወደ ግንባር ከወረዱ ሙሉ ሳምንታቸው ገና ደፍኗል። እንዴ ሳምንት እስቲ ንገሩኝ። ያው እኔ ተምታቶብኛል ቀኑ ያለው ነገር ሀሳቡ ምኑም እና ያለው ነገር ይሄ ነው። እንዲህ በአንድ ሳምንት ውስጥ ይህን ያህል ለውጥ ማምጣት የቻለ መሪ ነው፣ ጀግና ነው። ዓለም መስክሮለታል። ዓለም መነጋገሪያ ሆኗል። ዓለምም ከፍተኛ የሆነ ድጋፍ እየሰጠው ነው። ምን አይነት መሪ ነው እያለ ነው። ተገርሟል። በርካቶች ሲሸሹ ሀገር ሲለቁ ነው የምናየው። ጠላትም እኮ ሀገር ሊሸሽ ነው፣ ሀገር ሊለቅ ነው፣ ምንድን ነው ምንድን ነው። ሌላው ደግሞ እንትና ህወሓት እንትናን ከበበ፣ አዲስ አበባ ሊደርስ ነው፣ ደብረ ሲና፣ ደብረ ብርሃን እያሉ የሚያራግቡ ዛሬስ ምን ትሉ? ጠቅላይ ሚኒስተሩ ይችላሉ። እውነቴን ነው፣ እውነቴን ነው የምላችሁ፣ እውነቴን ጠቅላይ ሚኒስተሩ ይችላሉ። እንመን እንመን፣ እንሸነፍ። አንዳንዴ በጀግና መሸነፍ ጥሩ ነው። ጀግና ነው፣ ይችላል፣ ይመራል፣ አቅጣጫ ይሰጣል፣ ጦርነትን ይቀዳል፣ ይሰፋል። Surgery ዶክተር በሉት። ስለዚህ ማመን አለብን። አንዳንድ ጊዜ እኮ ማመን ጥሩ ነው እኮ። እንደውም አንዳንዶች ምን ይላሉ? ዘንድሮ ጠቅላይ ሚኒስተሩን ከሚወዱት እንኳን ሆን፣ ጠቅላይ ሚኒስተሩን ከሚጠሉት ብንሆን ኖሮ ዘንድሮ ባየነው ቁጥር የደም ብዛታችን እየተንተከተከ ጨጓራችን እየፈላ፣ ኧረ ስንቱ ስንቱ፣ ኧረ ስንቱ። መቼም ሁሉም ብናወራው ሆድ ባዶ ይቀራል ይባል የለ። ለማንኛውም ያለው እውነታ ይሄንን ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ ታሪክ እየሰሩ ነው፣ ወደፊትም ይሰራሉ። የህወሓት ነገር ከዚህ በኋላ የሚያሳስብበት ደረጃ ላይ አይደለም። ነገ ከነገ ወዲያ ሌላ ድሎችን ነው የምንሰማው። ምናልባት ነገ ከነገ ወዲያ ያው ውስጥ ያለውን ነገር ኮማንድ ፖስት እንትን ስለሚለን እንጂ ጥሩ ነገር እየተሰራ ነው። ነገ ሌላ የደስታ የብስራት የድል ዜና ጋር ያገናኘን የሚል መልእክት ነው ማስተላልፈው። ሁላችሁም ግን በደስታ ይህንን ቪዲዮ like አድርጉት፣ share አድርጉት። ወሎ ቲዩብንም subscribe ብታደርጉ የተጣሩ ቁልጭ ያሉ መረጃዎችን ያቀርብላችኋል። መቀበል ያለ መቀበል የእናንተ ፋንታ ነው።
ያኔ ጉራ ጋራ የብሪት ክብር ንደ የአገር የወገንህን አደራ ጠብቀ የሰራውን ዋሻ ምሽጉን ደርምሰ ዛሬም ለኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ጎረውና ጎረውና አገሬ ኢትዮጵያ ኩሪ ይገባሻል። አገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል። ኧረ ጎራው ኧረ ጎራው ኧረ ጎራው።
ዳርዳር ተሰማ